ፕሮግራም እንሄዳለን። የምናገረውም ጠፍቶብኛል ዛሬ ኔትወርኩ ትንሽ ስላስቸገረኝ። እሺ። እሺ፣ የተዘጋጃችሁ ሰዎች እንደተለመደው እስኪ አንዳንድ ቁጥር ጻፉልኝ። እሺ፣ የተዘጋጃችሁ እንደተለመደው አንድ ቁጥር ጻፉልኝና እሺ፣ ጌታን እጅግ አድርገን እናመሰግናለን። ዛሬ አብረን የምንመለከተው ርዕስ የመንፈስ ቅዱስ ስራ በአማኝ ሕይወት ውስጥ የሚል ነው። ዛሬ አብረን የምንመለከተው የመንፈስ ቅዱስ ስራ አንድ ባመነና በዳነ ሰው ሕይወት ውስጥ የሚሰራውን ስራ በተመለከተ ነው አብረን የምንመለከተው። ምናልባት የጸጋ ስጦታና አጠቃቀምን በተመለከተ አርብ አርብ ላይ ሳስተምር በጣም በሰፊው የተናገርኩትን ሐሳብ ዛሬ እንደ ማሳሰቢያ አድርጌ በድጋሚ እናገራለሁ። ለአንዳንዶቻችሁ ትምህርቱ ምናልባት እንግዳ ይሆናል፣ ግን በተረጋጋና በሰከነ ሁኔታ ለሕይወታችሁ የሚሆነውንና የሚጠቅመውን ትምህርት እንድትሰሙ በጌታ ፍቅር ላበረታታችሁ እወዳለሁና አንድ ሰው ጌታ ኢየሱስ ክርስቶስን እንደ ግል አዳኝና ጌታ አድርጎ ከተቀበለ በኋላ በሕይወቱ ውስጥ መንፈስ ቅዱስ በቅጽበት የሚሰራቸውን ነገሮችን እነግራችኋለሁ። Comment ላይ ጻፏቸው። እነዚህ ነገሮችን comment ላይ ጻፏቸው። የመጀመሪያው ዳግም ልደት ነው። የመጀመሪያው ዳግም ልደት ነው። ባለፈው ነግሬያችኋለሁ። አንድ ሰው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግሥት መውረስ አይችልም። ዳግመኛ ካልተወለደ በቀር የእግዚአብሔርን ነገር ሊረዳ አይችልም። ስለዚህ የመጀመሪያው ስራ ዳግም መውለድ ነው። ስለዚህ ጌታ ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 3 ላይ ለኒቆዲሞስ ሲያስተምረው ምን አለ? ሰው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግሥት ሊያይ አይችልም ብሎ ነገረው። ሰው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግሥት ሊወርስ አይችልም ብሎ ነገረው። ታስታውሱ እንደሆነ መጥምቁ ዮሐንስ ስለ ዳግም ልደት ምንም አላወራም። ምክንያቱም የእሱ ድርሻ መንገድ ማዘጋጀት ስለሆነ፣ ጥርጊያ መንገድ ማዘጋጀት ስለሆነ የእግዚአብሔር መንግሥት ቀርባለችና ንስሐ ግቡ ደግሞም ተጠመቁ እያለ ንስሐ የሚገቡ ሰዎችን ለሚመጣው መንግስት ለማዘጋጀት ከሱ ጋር እንዲተባበሩ፣ ንስሐ የገቡ ሰዎች መለያቸው ከመጥምቁ ዮሐንስ ጋር ለመተባበር ለማሳየት በውሃ ይጠመቁ ነበርና፣ በውሃ ይጠመቁ ነበርና፣ ስለዚህ ንስሐ ገብተው በውሃ የተጠመቁ ሰዎች ሊመጣ ያለውን መንግስት ለመቀበል የተዘጋጁ ሰዎች ናቸው። ስለዚህ የመጥምቁ ዮሐንስ ንስሐም ይሁን የመጥምቁ ዮሐንስ ጥምቀትም ይሁን ወደ ጌታ ወደ ኢየሱስ ክርስቶስ የሚያዘጋጅ ነው እንጂ በራሱ የሚያድን አይደለም። የመጥምቁ ዮሐንስ ጥምቀት ለንስሐ የሚያዘጋጅ ነው እንጂ ለሚመጣው መንግስት የሚያዘጋጅ ነው እንጂ በራሱ የዘላለምን ሕይወት አይሰጥም። በራሱ ሰው በመጥምቁ ዮሐንስ ንስሐና ጥምቀት የዘላለም ሕይወት የለውም። ስለዚህ ጌታ ኢየሱስ ክርስቶስ ምን አለ? በመጥምቁ ዮሐንስ ንስሐ የገባችሁ፣ በመጥምቁ ዮሐንስ የተጠመቃችሁ ዳግመኛ ልትወለዱ ያስፈልጋችኋል አለ። ዳግመኛ የመውለዱ ስራ የማን ነው? ዳግመኛ የመውለዱ ስራ የመንፈስ ቅዱስ ስራ ነው። በኢየሱስ ክርስቶስ በማመን የሚሆን ነው። ስለዚህ ማንም ሰው በሃይማኖት ውስጥ ሆኖ ንስሐ ቢገባና ቢጠመቅ ንስሐ መግባቱና መጠመቁ የዘላለምን ሕይወት አያሰጠውም። ማንም ሰው በሃይማኖት ንስሐ ቢገባ በሃይማኖት ቢጠመቅ ንስሐ መግባቱና መጠመቁ የዘላለምን ሕይወት አያሰጠውም። መጀመሪያ ወደ ኢየሱስ ክርስቶስ የሚመጣ ሰው ዳግም መወለድ አለበት። ስለዚህ ነው ጌታችን ኢየሱስ ክርስቶስ ሰው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግሥት ሊያይ አይችልም ብሎ የተናገረው። ክብር ለአምላካችን ለእግዚአብሔር ይሁን። ኢየሱስ ክርስቶስ ለዘላለም ጌታ ነው። ሰው ዳግመኛ ስለዚህ የመንፈስ ቅዱስ ስራ የመጀመሪያው በአንድ አማኝ ሕይወት ውስጥ ምንድነው? ዳግም መውለድ ነው። ስለዚህ በኢየሱስ ክርስቶስ ያመንን ሰዎች ሁላችንም ዳግም ተወልደናል። ዳግም የመውለዱ ስራ ደግሞ የመንፈስ ቅዱስ ስራ ነው። የመጀመሪያው ስራ ዳግም መውለድ ይባላል። ሁለተኛው ዳግም የወለደው መንፈስ እኛ ውስጥ ያድራል። የመንፈስ ቅዱስ ማደር አንድ ሰው ዳግም ከተወለደበት ጊዜ ጀምሮ ወደ ጌታ እስኪሄድ ወይም ጌታ እስኪመጣና እስኪወስደው ድረስ ዳግም የወለደው ያ መንፈስ ያንን ሰው ለእግዚአብሔር መንግስት እስኪያበቃው ድረስ በሱ ውስጥ ያድራል ማለት ነው። ስለዚህ ያ ሰው በመንፈስ ቅዱስ ዳግም ከተወለደ በኋላ የመንፈስ ቅዱስ ማደሪያ ይሆናል። የመንፈስ ቅዱስ ማደሪያ ይሆናል። መንፈስ ቅዱስ ውስጡ ያድርበታል። ስለዚህ የመጀመሪያው ስራ ዳግም መውለድ ነው። ሁለተኛው ስራ ማደር ነው። ማደር የመንፈስ ቅዱስ ማደሪያዎች ነን ማለት ነው። ለቤዛ ቀን እንዲሆናችሁ የታተማችሁበትን ይላል የእግዚአብሔር ቃል በኤፌሶን ላይ ሲናገር። ስለዚህ ሶስተኛው ምንድነው ቢባል ማተም ነው። ማተም ማለት ያንን ሰው ለአንዴና ለዘላለም እውቅና ሰጥቶ እውነተኛ ማድረግ። እግዚአብሔር በመንፈስ ቅዱስ አማካይነት ያትመዋል። በመንፈስ ቅዱስ የታተመ ሰው ባለቤትነቱ ለእግዚአብሔር ነው የሚሆነው። ለራሱ ሞቶ ለክርስቶስ ኢየሱስ ሕያው ሆኗልና የመንፈስ ቅዱስ ማህተም ካረፈበት በኋላ ያ ሰው የማን ይሆናል? የእግዚአብሔር ይሆናል። ስለዚህ የመጀመሪያው ዳግም መውለድ ነው። ሁለተኛው ማደር ነው። ሶስተኛው ማተም ነው። ማተም መንፈስ ቅዱስ ያትመዋል። መንፈስ ቅዱስ ያትመዋል። ስለዚህ ዳግመኛ የተወለዳችሁ በመንፈስ ቅዱስ ማደሪያ ሆናችኋል። እንደገና በመንፈስ ቅዱስ ታትማችኋል ማለት ነው።
አራተኛው ነገር ምንድን ነው ካላችሁኝ የርስት መያዣ መሆን ነው። መንፈስ ቅዱስ ውስጣችን የርስታችን መያዣ ነው ማለት ነው። መንፈስ ቅዱስ የርስታችን መያዣ ይሆናል። የርስታችን መያዣ ይሆናል። በመንፈስ ቅዱስ ዳግም የተወለደ ሰው መንፈስ ቅዱስ ያድርበታል፣ መንፈስ ቅዱስ ያትመዋል። ከዛ በኋላ ደግሞ የመንፈስ ቅዱስ የርስት መያዣ። ርስት ሲባል ብዙውን ጊዜ የሚታሰበው ስለ መሬት፣ ስለ ቁሳዊ ነገር ነው። መጽሐፍ ቅዱሳችን ርስት ብሎ ኤፌሶን ላይ የሚያወራው ስለ መንፈሳዊ ጸጋ ነው። መንፈስ ቅዱስ ዳግም የወለደው ሰው፣ መንፈስ ቅዱስ ያደረበት ሰው፣ በመንፈስ ቅዱስ የታተመ ሰው የመንፈስ ቅዱስ የርስት መያዣነት አለው ማለት ነው። መንፈስ ቅዱስ ልዩ ልዩ የሆኑ ጸጋዎችን በውስጡ አስቀምጦታል ማለት ነው። አስቀምጦበታል ማለት ነው። ስለዚህ ዳግም የተወለደ ሰው normal አይደለም። ዳግም የተወለደ ሰው ተራ ሰው አይደለም። ለዓለም፣ ለስጋ፣ ለሰይጣን ሞቷል። ለክርስቶስ ኢየሱስ ሕያው ሆኗል። ከዚህ በፊት ዓለማዊ በነበረ ጊዜ በውስጡ ያለው የጥፋት የጦር ዕቃ ነበረ። አሁን ግን በክርስቶስ ኢየሱስ ዳግም ከተወለደ በኋላ በውስጡ ያለው መንፈሳዊ የጦር ዕቃ ነው ያለው። ጸጋዎች አሉት። የሚያፈርስበት ሳይሆን የሚገነባበት፣ የእግዚአብሔርን መንግስት የሚገነባበት፣ የእግዚአብሔርን ሕዝብ የሚያንጽበት የእግዚአብሔር ጸጋ በውስጡ አለው ማለት ነው። በክርስቶስ ኢየሱስ አምኖ ድኖ ዳግም ተወልዶ የመንፈስ ቅዱስ ማደሪያ ሆኖ በመንፈስ ቅዱስ ታትሞ የጸጋ ስጦታ የሌለው ሰው የለም። ሊናገር የማይችል ሊሆን ይችል ይሆናል። የማይዘምር ሊሆን ይችል ይሆናል። አንድ ጥቅስ የማያውቅ ሊሆን ይችል ይሆናል። ከሰው በታች ነኝ ብሎ ሊቆጥር ይችል ይሆናል። ነገር ግን በእያንዳንዱ ባመነ ሰው ውስጥ እግዚአብሔር ያስቀመጠው የጸጋ ስጦታ አለ። በእያንዳንዱ ባመነ ሰው ውስጥ እግዚአብሔር ያስቀመጠው የጸጋ ስጦታ አለ። ስለዚህ በኢየሱስ ክርስቶስ አምናችሁ የዳናችሁ እንደኔ ሰባኪና አስተማሪ ላትሆኑ ትችላላችሁ። እንደ ወንድዬ ዘማሪ ላትሆኑ ትችላላችሁ። ነገር ግን በእያንዳንዳችሁ ውስጥ እግዚአብሔር ያስቀመጠው የጸጋ ስጦታ እንዳለ ላረጋግጥላችሁ እወዳለሁ። በነገራችን ላይ ዳግም ከተወለድን በኋላ ከውጭ የሚጨመርልን ምንም አይነት ስጦታ የለም። ስጦታ ተሰጥቶናል። ነገር ግን እያደግን በመንፈሳዊ ነገራችን ከእግዚአብሔር ጋር በጸሎት በቃል እያደግን ስንሄድ ምንድን ነው የሚሆነው? በውስጣችን ያለው የእግዚአብሔር ጸጋ በሙላት የሚገለጥ ይሆናል። ልክ የተፈጥሮ ችሎታችን ለአቅመ አዳምና ለአቅመ ሔዋን ስንደርስና ስናድግ እንደሚገለጥ ሁሉ የጸጋ ስጦታችንም በመንፈሳዊ ሕይወታችን ስር ሰደን እያደግን ስንሄድ በውስጣችን ያለው የእግዚአብሔር ስጦታ እየተገለጠ ይመጣል ማለት ነው። ስለዚህ የርስት መያዣ ናችሁ። የከበረ የእግዚአብሔር የጽድቅ ዕቃ አለባችሁ። ተራ ሰው አድርጋችሁ ራሳችሁን አትቁጠሩ። ስያሜ ላይኖራችሁ ይችላል። እውቅና ላይኖራችሁ ይችላል። እያንዳንዳችሁ ውስጥ ግን እግዚአብሔር ለመንግስቱ የሚሆን ነገር አስቀምጦባችኋል። መገኘታችሁ፣ በእግዚአብሔር ቤት ውስጥ መኖራችሁ ብቻውን በራሱ ምንድን ነው ማለት ነው? አዎንታዊ ተጽዕኖ የምታሳድሩበት ነው ማለት ነው። እኔ አለቀልኝ፣ አበቃልኝ፣ ለመሞት አንድ ቀን ነው የቀረኝ ልትሉ ትችላላችሁ። ነገር ግን እግዚአብሔር በዚች ምድር ላይ እናንተን እስካኖራችሁ ድረስ በመገኘታችሁ ብቻ በእናንተ ውስጥ ከዘር ማንዘራችሁ፣ ከመንደራችሁ፣ ከምትኖሩበት ከተማ ብዙ የጠላት አሰራር እየፈረሰ እንደሆነ በዚህ አጋጣሚ ልነግራችሁ እፈልጋለሁ። ስለዚህ ተራ ሰው አይደለሽም። ሁላችሁ በ comment ላይ ተራ ሰው አይደለሁም ብላችሁ ለባላጋራችሁ፣ ለከሳሻችሁ፣ መቆሚያና መቀመጫ ለሚያሳጣችሁ ለከሳሻችሁ ብትናገሩ ደስ ይለኛል። ተራ ሰው አይደለሁም። ከዚህ በፊት ባለስልጣን ልትሆን ትችላለህ፣ ባለስልጣን ልትሆኝ ትችላለሽ። በጣም የታወቀ ባለሀብት፣ ቅንጡ ህይወት የሚኖር ሰው ልትሆን ትችላለሽ። ከዚህ በፊት የተማረ ምሁር ሰው ልትሆኝ ትችላለህ። ከዚህ በፊት በጣም ዝነኛ ሰው ልትሆን ትችላለህ፣ ልትሆኝ ትችላለሽ። አሁን ግን በክርስቶስ ኢየሱስ በዓለም ከነበረሽ ክብር በላይ በክርስቶስ ኢየሱስ ያለሽ ክብር የሚበልጥ ነው። ስለዚህ ቤት ላይኖርሽ ይችላል፣ ስራ ላይኖርሽ ይችላል፣ ስልጣን ላይኖርሽ ይችላል፣ ትምህርት ላይኖርሽ ይችላል፣ አገር ላይኖርሽ ይችላል። እንግዳና ምጽአተኛ ሆነሽ የምትኖሪ ልትሆኚ ትችያለሽ። ግን በክርስቶስ ኢየሱስ ያለሽ ሀብት ገደብ የለውም። መጽሐፍ ቅዱስ ምን እንደሚል ታውቃላችሁ? የጳውሎስ በኤፌሶን ምዕራፍ 1 ቁጥር 16፣ 17፣ 18፣ 19 ላይ ሲጸልይላቸው ምንድን ነው? የመገለጥና የጥበብን መንፈስ እንዲሰጣችሁ እለምናለሁ። እርሱም የልቦናችሁ ዓይኖች ሲበሩ የመጥራቱን ተስፋ፣ የርስት ክብር ባለጠግነት፣ የኃይሉን ታላቅነት እንድታውቁ ነው ብሎ ይናገራል። ስለዚህ እህቶቼ የርስት ክብር ባለጠግነት አንድ ጫማ መሬት ላይኖራችሁ ይችላል። ወይ ስትሞቱ የምትቀበሩበት ጥሩ የሆነ እድል ላይኖራችሁ ይችል ይሆናል። ግን ነግራችኋለሁ፣ በእግዚአብሔር መንግስት ውስጥ እናንተ የርስት ክብር ባለጠግነት ያላችሁ እንደሆነ ላረጋግጥላችሁ እወዳለሁ። ስለዚህ ርስት አለን ማለት ነው። የርስታችን መያዣ ነው ማለት ነው። በዚህ ዓለም ላይ እንደ አማኝ ባለጠጋ የለም። አሁን አንተ እየቀለድክ ነው ልትሉ ትችላላችሁ፣ ወይም ዝም ብላችሁ የሰው ሞራል ለመጠበቅ እየተናገርክ ነው ልትሉ ትችላላችሁ። ቃሉ እንደሚነግረን የርስት ክብር ባለጠግነት እኮ ነው የሚለው። የርስት ክብር ባለጠግነት፣ የርስት ክብር ባለጠግነት ነው የሚለው። የርስት ክብር ባለጠግነት ነው የሚለው ቃሉ። የርስት ክብር ባለጠግነት ነው የሚለው። ስለዚህ የርስት ክብር ባለጠግነት አለ። ስለዚህ የርስታችን መያዣ ነው፣ ቀብድ ነው ማለት ነው። ሃሌሉያ። ሌላው አራተኛው ነገር ምን እንደሆነ ልንገራችሁ። አራተኛው መንፈስ ቅዱስ ወደ ክርስቶስ ኢየሱስ አካል አጥምቆናል። ዳግም ወልዶናል፣ አድሮብናል፣ አትሞናል፣ የርስታችን መያዣ ሆኗል። እንደገና ደግሞ ወደ አካሉ ወደ ክርስቶስ ኢየሱስ በክርስቶስ ባመንን ጊዜ መንፈስ ቅዱስ አጥምቆናል። በሞትና በትንሣኤው ተባብረን በውሃ ጥምቀት የሰውን ስርዓት ለመፈጸም ለዓለም፣ ለስጋ፣ ለሰይጣን ሞቻለሁ እንላለን። ነገር ግን በመንፈስ ዓለም በ universal church በመንፈስ ቅዱስ ኃይል በክርስቶስ ኢየሱስ ሞትና ትንሣኤ አማካይነት ምን ሆነናል? በመንፈስ ቅዱስ ኃይል ወደ አካሉ ተጠምቀናል። ወደ አካሉ ተጠምቀናል። ወደ አካሉ ተጠምቀናል። እንግዲህ ዳግም መወለድ፣ የመንፈስ ማደሪያ መሆን፣ በመንፈስ መታተም፣ የመንፈስ ቅዱስ የርስት መያዣ መሆንና ወደ አካሉ መጠመቅ ለአንዴና ለዘላለም የሚሆንና ቅጽበታዊ የሆነ የመንፈስ ቅዱስ ስራ ነው። Hear me once፣ በደንብ ስሙኝ። በመንፈስ ቅዱስ ዳግም መወለድ ቅጽበታዊ ነው፣ አይደጋገምም፣ አይጠፋም። የመንፈስ ቅዱስ ማደሪያ መሆን ቅጽበታዊ ነው፣ የማይደጋገም ነው፣ አይጠፋም። በመንፈስ ቅዱስ መታተም ቅጽበታዊ ነው፣ ለዘላለም ነው፣ አይደጋገምም፣ አይጠፋም። በመንፈስ ቅዱስ ወደ አካሉ መጠመቅ ቅጽበታዊ ነው፣ የማይደጋገም ነው፣ አይጠፋም። ልክ ክርስቶስ ኢየሱስ ወደዚህ ዓለም መጥቶ ለኛ ኃጢአት ድጋሚ ለምንሰራው ኃጢአት መሞት እንደሌለበት ሁሉ፣ መሞት እንደማይችል ሁሉ፣ እነዚህ አምስቱ ነገሮች የማይደጋገሙ በአንድ አማኝ ሕይወት ውስጥ ለዘላለም የተፈጸሙ ናቸው ማለት ነው። ክብር ለኢየሱስ ይሁን። እነዚህ ነገሮች በሕይወታችሁ ሆነዋል። ለዚህ ነው በ confidence የዘላለም ሕይወት አለን የምንለው። ለዚህ ነው የሚመጣውን መንግስት እንደምንወርስ እርግጠኛ ሆነን በ social media እንኳን ሳይቀር በ confidence በእርግጠኝነት ለሰዎች እየተናገርን ሰዎች በከንቱ እንደተመካን አድርገው እስኪቆጥሩ ድረስ የምንደርሰው ለዚህ ነው። እርግጠኞች ነን። በክርስቶስ ኢየሱስ አምናችሁ የዘላለም ሕይወት እንዳላችሁ እርግጠኛ የሆናችሁ ሰዎች እስቲ አንድ ቁጥር ጻፉልኝ። በክርስቶስ ኢየሱስ አምናችሁ የዘላለም ሕይወት እንዳገኛችሁ እርግጠኛ ነኝ። አሁን በዚህ guest ላይ ጌታ ኢየሱስ ክርስቶስ ወደ ምድር ቢመጣ ወይም ነፍሴ ከስጋዬ ብትለይ ወደ እግዚአብሔር መንግስት እገባለሁ፣ ምንም አይነት ጥርጣሬ፣ ቅንጣት ያህል ጥርጣሬ የለኝም የምትሉ ሰዎች አንድ ቁጥር ጻፉ። እኛ አስነብንበናቸው ሳይሆን፣ እኛ ባዶ የሆነ ተስፋ ሰጥተናቸው ሳይሆን፣ ያዳናቸውና ዳግም የወለዳቸው ክርስቶስ ኢየሱስ ለነፍሳቸው ተስፋ ሰጥቷቸው የነፍስ ምስክርነት ተቀብለው የእግዚአብሔር መንፈስ ለመንፈሳቸው ዳግም እንደተወለዱና የእግዚአብሔር ልጆች እንዲባሉ አባ አባት ብለው የሚጣሩበትን የልጅነትን መንፈስ ተቀብለው ነው። አስነብንበን አይደለም። አያችሁ፣ በሌላው የሃይማኖት ተቋማት እንኳን የሚገለገለው ተራ ሕዝብ ይቅርና የሚያገለግለው አውራ ነኝ የሚለው መሪ እንኳን 100% እርግጠኛ አይደለም። እኛ ግን እንኳን አገልጋይ ሆነን አይደለም የምንገለገልና ግራና ቀኛችንን የማናውቅ፣ ጥቅሶችን እንኳን በደንብ የማናውቅ ሰዎች ሆነን የዘላለም ሕይወት እንዳለን እርግጠኞች ነን። ስለዚህ አምስቱ ነገሮች በሕይወታችን ለአንዴና ለዘላለም ተደርገዋል ማለት ነው። እነዚህን ነገሮች እንዳትረሱ። መንፈስ ቅዱስ በሕይወታችን የሰራው ስራ ነው። መንፈስ ቅዱስ በሕይወታችሁ በቅጽበት ነው የተሰራው። የማይደጋገም ነው። በሰው እጅ የሚሆን አይደለም። ራሱ መንፈስ ቅዱስ ነው ሕይወታችሁ ላይ እነዚህን ስራዎችን ሰርቶ ከማድኑበት ሃይማኖት ውስጥ አስመልጦ ያወጣችሁ። ይህንን የተረዳችሁ ሰዎች በ comment ለእግዚአብሔር ክብርን ስጡ። ይህንን ያወቃችሁ ሰዎች ለእግዚአብሔር በ comment ክብርን ስጡ፣ ክብርን ስጡ፣ ክብርን ስጡ። ለእግዚአብሔር ክብርን ስጡ። ያደረገው ነገር በጣም ትልቅ ስለሆነ፣ የሰራልን ነገር እጅግ ታላቅ ስለሆነ ለሱ ክብርን ስጡ። ይሄ የማይደጋገም፣ ይሄ በሰው እጅ የማይሆን፣ ይሄ እግዚአብሔር ራሱ ለእናንተ ያደረገው የማይወስደው የማይጠፋባችሁ ነው። ለዚህ ነው የዘላለም ሕይወት አለን ብለን በ confidence ለሰዎች የምናወራው። ስለዚህ አምስቱ ነገሮች እየደጋገምኩኝ ነው። ዳግም መወለድ፣ የመንፈስ ቅዱስ ማደሪያ መሆን፣ በመንፈስ ቅዱስ መታተም፣ የመንፈስ ቅዱስ የርስት መያዣ መሆን፣ ወደ አካሉ በመንፈስ ቅዱስ ኃይል መጠመቅ፣ እነዚህ አምስቱ በአንድ አማኝ ሕይወት ውስጥ ወደፊት ጾም ጸሎት ይዞ ጸልዮ የሚሆኑ ነገሮች ሳይሆኑ ለአንዴና ለዘላለም የሆኑ ነገሮች ናቸው። ክብር ለኢየሱስ ክርስቶስ ይሁን። ክብር ለአምላካችን ለእግዚአብሔር ይሁን። በጣም ነው ደስ ያለኝ ያለው አምስቱ ነገሮች የማይደጋገሙ። ከዚህ በላይ ምን ትፈልጋላችሁ? ከዚህ በላይ ምንድን ነው የምትፈልጉት? ከዚህ በላይ እግዚአብሔር ለእናንተ ምን እንዲያደርግላችሁ ትፈልጋላችሁ? ከዚህ በላይ ለእናንተ ምን ይሁንላችሁ? ክብር ለአምላካችን ለእግዚአብሔር ይሁን። እግዚአብሔርን እጅግ አድርጌ አመሰግናለሁ። እነዚህን ነገሮች ለአንዴና ለዘላለም ያደረገው መንፈስ ቅዱስ እንደገና ደግሞ በሕይወታችን የሚያደርጋቸው ባለማቋረጥ የሚያደርጋቸው ነገሮች አሉ። አንደኛው ሙላት፣ ኢየሱስ ክርስቶስን እንደ ግል አዳኝና ጌታ አድርገን ከተቀበልን ቀን ጀምሮ ኢየሱስ ክርስቶስ መጥቶ እስኪወስደን ወይም ደግሞ እኛ ወደ እሱ እስከምንሄድ ድረስ መንፈስ ቅዱስ ዕለት ዕለት ይሞላናል። ይሞላናል ሲባል እየፈሰሰ ነው ወይ የምንሞላው ብላችሁ ልትጠይቁ ትችላላችሁ። መልሱ እየፈሰሰ አይደለም የምንሞላው። ውስጣችን ዳግም ወልዶናል፣ አድሮብናል፣ አትሞናል፣ የርስታችን መያዣ ሆኖናል። ከዛ ደግሞ ወደ አካሉ አጥምቆናል ብያችኋለሁ። ይሄ መንፈስ ውስጣችን አለ። ከውጭ ወደ ውስጥ የምንሞላው ነገር የለም። ከውስጥ ወደ ውጭ የምንሞላው የለም። ሙላት ሲባል ከውጭ ወደ ውስጥ መሞላት ብቻ ሳይሆን ሙላት ብሎ መጽሐፍ ቅዱስ የሚናገረው ከውስጥ ያለው ውስጣችን ያለው ነገር እኛን ሙሉ በሙሉ ሲቆጣጠረን ማለት ነው። ውስጣችን ያለው መንፈስ ቅዱስ ሙሉ በሙሉ እኛን ሲቆጣጠረን ማለት ነው። ለምሳሌ መልስ መልሱልኝ። ደስታ ከውጭ ነው እንደምንሞላው? አንድ ሰው ደስታ ተሞልቻለሁ ብሎ ሲናገር ከውስጥ ነው የምንሞላው? ደስታ ከውስጥ አንሞላም። ደስታ ከውስጥ ነው የምንሞላው? ደስታ ከውስጥ ነው የሚሞላን። ውስጣችን ያለው ደስታ እኛን ሲቆጣጠር ደስታ ተሞላው እንላለን። ሌላው ጥያቄ ጠይቃችሁ እስቲ ቁጣ ተሞላ፣ ቁጣ ተሞላው ስትሉ ቁጣ ከውጭ ልክ እንደ መንፈስ መጥቶ ነው እንዴ ላያችሁ ላይ የሚሰፍባችሁ? ቁጣ ከውስጥ ወደ ውጭ ነው አይደለም? ሰላም ተሞላው ስትሉሳ፣ ሰላም ተሞላው ስትሉ ከውስጥ ነው። ስለዚህ መሞላት ማለት ራሳችንን ውስጣችን ላለው ነገር ስናስገዛ ማለት ነው። ስለዚህ መሞላት ይሄ ወንበር እስኪሰብሩ ድረስ መውደቅ አይደለም። መሞላት እፍ ሲባል ወደኋላ ተንከባሎ መውደቅ አይደለም። መሞላት ማለት ሰው ሳይንከባለልም ወንበር ሳይሰብርም ሳይንቀጠቀጥም በልሳን ሳይቦርቅም ሳይዘልም ቀጥ ብሎ ሕይወቱ ከውስጥ ወደ ውጭ ስጋዊ ማንነቱን እየተቆጣጠረው ለእግዚአብሔር እየተገዛ ይኖራል ማለት ነው። ወንበር የሰበሩ ሰዎች ውጭ ወጥተው አገር የሚበጠብጡ የሚሆኑበት ጊዜ አለ። በልሳን የሚቀውጡ ሰዎች ከ church ውጪ ደግሞ ሌላ አመፅና ሌላ እርኩሰት ላይ የሚገኙበት ጊዜ አለ። አንዳንድ ጊዜ በመንፈስ ቅዱስ ስንሞላ በልሳን እየጸለይን አንዘልም፣ አንቦርቅም፣ ወንበርም አይሰበርም እያልኩኝ አይደለም። የመንፈስ ቅዱስ ኃይል በጉባኤ ሲገለጥ ሰዎች መሬት ላይ ሁሉ ሊንከባለሉ ይችላሉ። እኔ በደንብ አምናለሁ ይህንን ነገር፣ የዚህ ተቃዋሚ አይደለሁም። ግን ከዛ ያለፈ ነው ሙላት። ሙላት ዕለት ዕለት ከውስጥ ወደ ውጭ መለወጥ ነው። አንድ comment ላይ መጻፍ የሚችል ፈጣን ሰው ማን እንደሆነ ባውቅ ደስ ይለኛል። ሙላት ከውስጥ ወደ ውጭ፣ ከውስጥ ወደ ውጭ መለወጥ ነው። ለውጥ ከውስጥ ነው የሚጀምረው። ሮሜ ምዕራፍ 12 ላይ ሲያወራ እንግዲህ ወንድሞች ወይ ሰውነታችሁን እግዚአብሔርን ደስ የሚያሰኝና ቅዱስ ሕያው መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ። እርሱም ለአእምሮ የሚመች አገልግሎታችሁ ነው። የእግዚአብሔር ፈቃድ እርሱም በጎና ደስ የሚያሰኝ ፍጹምም የሆነው ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ ይላል። ስለዚህ የአእምሮ መታደስ ባለበት ከውስጥ ወደ ውጭ ነው። Character ነው። የ character መቀየር ነው። እኔ አሁን social media ላይ guest ላይ የምጠራቸው በጣም ብዙ እህቶችን አውቃለሁ፣ ብዙ ወንድሞችን አውቃለሁ። ውስጣቸው የተለወጠ ነው። አይቆረቁርም። ካፋቸው የሚወጣው ቃል ያንጻል፣ ህይወታቸው ያንጻል፣ ጸሎታቸው ያንጻል። ከእህት ከስጋ በስጋ እህት ከሚሆኑ ይበልጣሉ፣ በስጋ ወንድሞች ከሚሆኑ ይበልጣሉ። ለምን? መንፈስ ቅዱስ ውስጣቸውን ስለለወጠ። ስለዚህ መሞላት ከውስጥ ወደ ውጭ መለወጥ ነውና ከውስጥ ወደ ውጭ ለመለወጥ የተቀባ የሚባል ሰው ናና እጅን ጫንብኝና ወደ ኋላ ጣለኝና በቅጽበት ልቀየር ማለት ሳይሆን ዕለት ዕለት ቃሉን ለህይወት ማጥናት፣ ዕለት ዕለት ጸሎትን ለህይወት መጸለይ፣ ከተለወጡ አማኞች ጋራ ህብረት ማድረግ፣ በውስጣችን ባለው ጸጋ ሌሎችን ሰዎችን ማገልገል፣ እነዚህ ነገሮች ናቸው ሙላት የሚባሉት። በእርግጠኝነት በደንብ እየተከታተላችሁኝ እንደሆነ እርግጠኛ ነኝ። በጣም ደስተኛ ሆናችሁ እየተከታተላችሁኝ እንደሆነ እርግጠኛ ነኝ። ስለዚህ ሙላት እንደዚህ አሁን እንደነገርኳችሁ ነው። ክብር ለአምላካችን ለእግዚአብሔር ይሁን። በጣም ደስተኞች ናችሁ። በጣም ደስተኞች እንደሆናችሁ እርግጠኛ ነኝ። ሌላው ኃይል መቀበል፣ ሙላት የሚደጋገም ነው። ኃይል መቀበል የሚደጋገም ነው። ኃይል መቀበል ምንድን ነው ካላችሁን ጌታችን ኢየሱስ ክርስቶስ ኃይልን እስክትቀበሉ ድረስ ከኢየሩሳሌም አትውጡ አለ። ኃይልን እስክትቀበሉ ከኢየሩሳሌም አትውጡ ብሎ ተናግሮ ነበረ። ታስታውሱ እንደሆነ ኃይል መቀበል ተግዳሮት ስላለ ዕለት ዕለት ኃይል መቀበል አለብን። ስትጸልዩ ምን ታደርጋላችሁ? ኃይል ትቀበላላችሁ። ቃሉን ስትሰሙ ምን ታደርጋላችሁ? ኃይል ትቀበላላችሁ። አሸናፊ የሆነ ህይወት ትኖራላችሁ። ልክ ነኝ አይደለ? አሸናፊ የሆነ ህይወት ትኖራላችሁ። ድል ነሺ የሆነ ለርኩሰት አትንበረከኩም፣ ለአመፅ አትንበረከኩም። አንድ እህት እዚህ ባለፈው ጊዜ እኔ ቢሮዬ መታ ነበረ። ሰዎች ውጫዊ ገጽታዬን እየተመለከቱ በቃ ለሌላ ነገር ይጋብዙኛል አለች። እኔ እኮ already ሞቻለሁኝ፣ በምንም አይነት ሁኔታ ለነሱ እጅ ሰጥቼ አልንበረከክላቸውም። ግን ሞኝ መስያቸው እኔን አባብለው በኃጢአት ለመጣል ይጫወታሉ። እኔ የማልችል፣ እኔ ራሴን መግዛት የማልችል መስሏቸው እንደዚህ ይሞካክሩኛል አለች። እኔ ግን ሞቻለሁ፣ የለኝም፣ I'm senseless ነኝ አለች። ይሄ ለውጥ ነው። ክርስቶስ ማለት የተቀባ ማለት ነው። የተቀባ ማለት ደግሞ የሚቀባን ማለት ነው። የተቀባ ህይወት የምንኖር ወገኖቼ፣ ክርስትና ልንገራችሁ፣ በጣም መስማት የማትወዱትን ቃል፣ ካልተቀቡ ወደ ጌታ ወደ ኢየሱስ ክርስቶስ ጠጋ ብለው ካልኖሩ ይደብራል። ክርስትና ከውስጥ ወደ ውጭ ነው። ክርስትና የተቀባ ህይወት ነው። ጻፉልኝ። ክርስትና የተቀባ ህይወት ነው። ኃይል አለው። አሜን ነው ወይ? ኃይል አለው። ኃይል አለው። ክርስትና ኃይል አለው። ኃይል ያለው ህይወት ነው።
ክብር ለኢየሱስ ክርስቶስ ይሁን። ክርስትና ኃይል ያለው ሕይወት ነው። ኃይል አለው። ኃይል አለው። ኃይል አልባ የሆነ እኔ ልንገራችሁ፣ ኃይል የሌላቸውን ሰዎች በተመለከተ ልንገራችሁ። ከአንድ ቦታ አንድ ቦታ ከሰሩ ከተነሱ ከሰው መካከል ከተለዩ አንዳንዶቹ ኃጢአት ሰርተው ነው የሚመለሱት። በ remote control ሰው እንደሚጠባበቅ ልክ በ remote control ቴሌቪዥን እንደምትቆጣጠሩ አገልጋይ ካልተቆጣጠራቸው የት ውስጥ ገብተው ተነክተው የት ውስጥ ገብተው ረክሰው እንደሚወጡ አናውቅም። አንዳንድ ጊዜ አንዳንድ ወንድሞች ወይኔ እኮ ጉድ ሆንኩኝ ይላሉ። ከውጭ ሀገር አገር ቤት የሚመጡ ሰዎች ከሚጻጻፉ ሰዎች ጋራ በቀጠሮ ይገናኙና በቃ እርኩሰቱ ላይ ዱብ ብለው ወይኔ ጉድ ሆንኩኝ፣ ወይኔ ጉድ ሆንኩኝ ይላሉ። የተቀባ ህይወት ነው። ዮሴፍ እኮ no አለ። No ብሎ ጨርቁን ጥሎ። አንዳንዶቹ ሰውን ለማርከስ በዚህ ዘመን ጨርቅ ጎትተው ነው የሚያረክሱት። የተቀደሱ ሰዎች ግን ጨርቃቸውን ጥለው ነው የሚሄዱት። ክብር ለኢየሱስ ይሁን። ጨርቃቸውን ጥለው ጨርቅ ጎትተው የሚያረክሱ ሰዎች ስላሉ ጨርቃችሁን ጥላችሁ ሽሹ። የልጁ የኢየሱስ ደም ከኃጢአት ሁሉ እንደሚያነጻ more than 100% sure ነኝ። ነገር ግን የኃጢአት ውጤት ህይወታችሁን destroy ነው የሚያደርገው። ዛሬ እኮ ያላገቡ ሴቶች ያላገቡ ወንዶች አይደሉም፣ ያገቡ ሴቶች ያገቡ ወንዶች እንኳን ከትዳራቸው ውጪ ምን ያደርጋሉ? ይቋምጣሉ፣ ይመኛሉ፣ ይናፍቃሉ። በጣም አስቸጋሪ በሆነ ሁኔታ ውስጥ ኃይል ያስፈልጋል። በርኩሰት እንዳንወድቅ። የዚህች ዓለም እኛን ለማንበርከክ ትተጋለች። እቺ ዓለም እኛን ለማንበርከክ ትጥራለች። በርኩሰት ለመምታት መንፈስ ቅዱስ ኃይል ይሰጣል። ኃይል ዕለት ዕለት እንቀበላለን። ኃይል ውጫዊ ተግዳሮትን የምንቋቋምበት ነው። ኃይል ውጫዊ ተግዳሮትን የምንቋቋምበት ነው። ሃሌሉያ! ኃይል ውጫዊ ተግዳሮትን የምንቋቋምበት ነው። ኃይል ውጫዊ ተግዳሮትን የምንቋቋመው በመንፈስ ቅዱስ ኃይል ነው። በመንፈስ ቅዱስ ኃይል የትኛውንም ዓለማዊ፣ የትኛውም ሰይጣናዊ፣ የትኛውም የኃጢአት የዕብራውያን ጸሐፊ ሰምታችኋል አይደለም? እንግዲህ እነዚህን የሚያክሉ ምስክሮች እንደ ደመና በዙሪያችን ካሉልን እኛም ሸክምን ሁሉ ቶሎም የሚከበንን ኃጢአትን አስወግደን የእምነታችን ራስና ፈጻሚ የሆነውን ኢየሱስን ተመልክተን በፊት ለፊታችን ያለውን ሩጫ በትዕግስት እንሩጥ። እርሱ ነውርን ንቆ በፊቱ ስላለው ደስታ በመስቀል ታግሶ በሰማያት በግርማው ቀኝ ተቀምጧል ይልና ከኃጢአተኞች በደረሰበት መቃወም እንዴት እንደጸና አስቡ ካለ በኋላ ገና ኃጢአት ገና ደም እስከ ማፍሰስ ድረስ አልተጋደላችሁም ይላል። ደም እስከ ማፍሰስ ድረስ ምን አልሆናችሁም? አልተጋደላችሁም ይላል። ደም እስከ ማፍሰስ ድረስ መታገል no ማለት አንተ ላቆምከው ምስል አልሰግድም ማለት፣ አንቺ ላዘጋጀሽልኝ እርኩሰት አልወድቅም ማለት። ሃሌሉያ! ያለ ነውርና ያለ ነቀፋ በብሉይ ኪዳን ዘመን ከተቻለ በአዲስ ኪዳን ዘመንማ የማይቻልበት ምክንያት የለም። ግን ቋፍ ላይ ያሉ ለመውደቅ ከፍተኛ የሆነ ፍላጎት ያላቸው ሌት ተቀን ኃጢአትን እያሰላሰሉ ሌት ተቀን በመኝታቸው በመውጣት መግባታቸው ኃጢአትን የሚያመነዥጉ ሰዎች ይወድቃሉ እንጂ ቅድስናን የሚያሰላስሉ፣ ጽድቅን የሚያሰላስሉ፣ የእግዚአብሔርን ነገር የሚያሰላስሉ ጠላት አያገኛቸው። አልቻልኩትም።
አልቻልኳትም ነው የሚለው ጠላት። አልቻልኩትም፣ አልቻልኳትም ነው የሚለው። ለምን? ቅድስና መንፈስ አላ ተግዳሮትን መቋቋም። ዓለምን አላሸነፍንም። በዓለም ላይ ካለው እኮ በእኛ ውስጥ ያለው ይበልጣል። ስለዚህ ሙላት ውስጣዊ ለውጥ ነው። ኃይል መቀበል ውጫዊ ተግዳሮትን የምንቃወምበት ነው። Resist የምናደርግበት ነው። ዓለም አትለወጥም። በክፋቷ ከቀን ወደ ቀን እየባሰች፣ ከቀን ወደ ቀን እየባሰችና እየባሰች ነው የምትሄደው ዓለም። ሰይጣንም በሰማይና በውስጧ ያላችሁ ደስ ይበላችሁ፣ በባህርና በምድር ላይ ላላችሁ ወየውላችሁ። የዓለም ፍጻሜ መሆኑን አውቆ ሰይጣን በታላቅ ቁጣ ወደ እናንተ ወርዷል ይላልና ሌት ተቀን እሷን ይዘና እሱን ይዘና እየተባለ ይላካል። በትዳር ይዘና፣ በጥቅማ ጥቅም ይዘና፣ በድግምት ይዘና፣ በመተት ይዘና ተብሎ ተስፋ ባለመቁረጥ ዓለም ላይ ያሉትማ በሱ ግዛት ውስጥ ስለሆኑ እነሱን አይነካካቸውም። በቤቱ ያሉትን በእግዚአብሔር ቤት ውስጥ ያሉትን ስንቱን አደከመ በተግዳሮት። ግማሾቹን በትዳር ይወስዳቸዋል፣ ግማሾቹን በሀብት ይወስዳቸዋል፣ ግማሾቹን በእጮኛ ይወስዳቸዋል፣ ግማሾቹን በማጉረምረም ይወስዳቸዋል፣ ግማሾቹን በማጣት ይወስዳቸዋል። ስለዚህ እህቶቼና ወንድሞቼ ተግዳሮትን የምንቋቋምበት መንፈስ ኢየሱስ ክርስቶስ በምድር ላይ ድል ነሺ የሆነ ሕይወት እንዲኖር ያስቻለው ቅዱሱ የእግዚአብሔር መንፈስ በእኛ ውስጥ አለ። በእኛ ውስጥ ስላለ በዚህ መንፈስ ድል የሚነሳ ሕይወት እንኖር። ጌታን እጅግ አድርጌ አመሰግናለሁ። I'm so happy። በጣም ድንቅ ጊዜ ነው እግዚአብሔር የሰጠን። ስጠቀልልላችሁ ዛሬ የተናገርኩበት ርዕስ የመንፈስ ቅዱስ ስራ በአማኙ ሕይወት ውስጥ አምስት የማይደጋገሙ በቅጽበት መንፈስ ቅዱስ ለአንዴና ለዘላለም የሚሰራቸው አምስት ነገሮችን ነግሬያችኋለሁ። የመጀመሪያው ዳግም ልደት ነው። ሁለተኛው ማደር ነው። ሶስተኛው ማተም ነው። አራተኛው የርስት መያዣ መሆን ነው። አምስተኛው ወደ አካሉ ማጥመቅ ነው። እነዚህ አምስቱ ነገሮች ኢየሱስ ክርስቶስን አንድ ሰው እንደ ግል አዳኝና ጌታ አድርጎ ሲቀበል በሕይወቱ በማይደጋገሙና በማይጠፉ ሁኔታ በቅጽበት በሰው እጅ ሳይሆን በመንፈስ ቅዱስ ፈቃድ በሕይወታችን ሆነዋል። በሕይወታችን ሆነዋል። ስለዚህ እነዚህ ነገሮች አይደጋገሙም፣ ሆነዋል። የሚደጋገሙ ያለማቋረጥ በሕይወታችን እንድንለማመዳቸው የታዘዝናቸው ሁለት ነገሮች አሉ። አንደኛው ሙላት ነው። ሙላት የውስጥ ለውጥ ነው። ቃሉን እያነበብን እንሞላለን። ስንጸልይ እየተሞላን ነው። ከሚያምኑ አማኞች ጋር ጤናማ የሆነ ህብረት ስናደርግ እየተሞላን ነው። ሙላት የውስጥ መለወጥ ነው። ክርስቶስን መምሰል ነው። ክርስቶስን የሚመስል character ማሳየት ነው ሙላት የሚባለው። እነዚህ ሙላት ለኢየሱስ ክርስቶስ መጥቶ እስኪወስደን ካመንበት ቅጽበት ጀምሮ ኢየሱስ መጥቶ እስኪወስደን ወይም እኛ ወደ ኢየሱስ ክርስቶስ እስክንሄድ ድረስ የምንለማመደው ቋሚ የሆነ ህይወት ነው ሙላት። ኃይል መቀበል ደግሞ ውጫዊ ተግዳሮት አለ። በወደቀ ዓለም አለ፣ የወደቀ ዓለም አለ፣ ሰይጣን አለ፣ የኃጢአት ተፈጥሮ አለ። ድል ነሺ ሆነን ድል ነሺዎች ሆነን እንድንኖር የሚያስችል የመንፈስ ቅዱስ ኃይል ዕለት ዕለት ውስጣችን ያለው መንፈስ እኛን ይቆጣጠራል። ሙላት ከውጭ ወደ ውስጥ አይደለም፣ ከውስጥ ወደ ውጭ ነው። እኛን ውስጣችን ያለው መንፈስ ሲቆጣጠረን ሙላት ይባላል። ኃይልም ከውጭ ወደ ውስጥ መቀበል አይደለም። ኃይልን ተቀብለናል። ኃይልን እስክትቀበሉ ከኢየሩሳሌም አትውጡ፣ ኃይልን በተቀበላችሁ ጊዜ በይሁዳ በሰማርያ እስከ ምድር ዳርቻ ምስክሮቼ ትሆናላችሁ ተብሎ እንደተነገረው ኃይልን ተቀብለናል። ያንን ኃይል ዕለት ዕለት በሕይወታችን እንዲገለጥ ማድረግ ነው። ውስጣችን ሁሉ ነገር አለ። እየጎደለ የምንቀበለው ነገር የለም። የዘላለምን ሕይወት ከዘላለም ክብር ጋር እንድንወርስ፣ የዘላለምን ሕይወትና የዘላለምን ሕይወት የምንወርስበትን፣ የምንኖርበትን፣ የምናገለግልበትን 100% የሆነ ጸጋ ተለቆልናል። እንግዲህ ምሕረትን እንድንቀበል በሚያስፈልገንም ጊዜ የሚረዳንን ጸጋ እንድናገኝ ወደ ጸጋ ዙፋኑ በእምነት እንቅረብ ይላልና ይህንን እንድንለማመድ ነው። በሚቀጥለው ሳምንት ደግሞ በጣም አስደናቂ የሆነ ትምህርት ይዤላችሁ እመጣለሁ። ራሱን የቻለ topic ነው። በደንብ አድርጌ አስተምራችኋለሁ። በጣም ደስተኛ እንደሆናችሁ እርግጠኛ ነኝ። ሳራ ፕሮግራማችንን በጸሎት እዘጋዋለሁ ብላኛለች። ከጸለየች በኋላ ለ reflection እድል ሰጣችኋለሁ። የምንጫወትበት፣ እርስ በርሳችን የምንቀራረብበት፣ fellowship የምናደርግበት ሰዓት ነው። ከዛ በኋላ የሚኖረን። ሳርዬ ከተመቸሽ እስቲ ይህም ፕሮግራም ዩቲዩብ ላይ ስለሚጫን ጸልይና ይሄኛውን እንዘጋለን። በሚቀጥለው ደግሞ ምናደርገው እናደርጋለን።
እሺ፣ ጌታ ኢየሱስ አብዝቶ ይባርክ ፓስተርዬ። እዚህ ያላችሁ ሁሉ ጌታ ኢየሱስ ይባርካችሁ። ሃሌሉያ። እግዚአብሔር አባታችን ሆይ እናመሰግንሃለን ጌታ ሆይ ስለሰጠህን መልካም ጊዜ ጌታ ሆይ፣ ስለሰጠን እቺን ቀን ጌታ ሆይ፣ እቺ ቀን ባንተ የታሰበች ቀን ስለሆነ ጌታ መንፈስ ቅዱስ ሆይ ክብርና ምስጋና ላንተ እንሰጣለን ጌታ ሆይ። ጌታ መንፈስ ቅዱስ ሆይ ስላስተማርከን ጌታ ሆይ እናመሰግንሃለን። በፓስተር ውስጥ ሆነ ጌታ እግዚአብሔር አባት ሆይ አሁን ኃይላችን ስለታደሰ እግዚአብሔር አብ አባት ሆይ ክብርና ምስጋና ላንተ እንሰጣለን። አንተ ድንቅ አምላክ ነህ ጌታ እግዚአብሔር አባት ሆይ። ጌታ ሆይ እናመሰግንሃለን ስለወደድክን እንዲሁ ምንም ሳይኖረን ጌታ ሆይ ከእናታችን ማህፀን ጀምሮ ጌታ እግዚአብሔር አባት ሆይ ከድቅድቅ ጨለማ አውጥተን የሚደነቅ ብርሃኑ ስላስገባህን ጌታ ሆይ ክብርና ምስጋና ለአንተ እንሰጣለን። ጌታ እግዚአብሔር አባት ሆይ አንተ መልካም አምላክ ነህ። አንተ ትልቅ ነህ፣ ከአይምሯችን በላይ ነህ ጌታ ሆይ። አልፋና ኦሜጋ ጌታ እግዚአብሔር አባት ሆይ you are huge, describe ማድረግ አንችልም ጌታ እግዚአብሔር አባት ሆይ እናመሰግንሃለን፣ እንባርክሃለን ጌታ ሆይ። መንፈስ በመካከላችን እየነደደ ስላለ ጌታ እግዚአብሔር አባት ሆይ ፓስተርን ረድተህ ጌታ ሆይ እኛን ጌታ እግዚአብሔር አባት ሆይ እንደገና እንድንሞላ እግዚአብሔር አባት ሆይ መንፈስ ቅዱስ ሆይ በእኛ ቤት ውስጥ ስለመጣ እናመሰግንሃለን ጌታ ሆይ። እግዚአብሔር አብ አባት ሆይ ጌታ መንፈስ አሁን ለገቡት ደግሞ ጌታ እግዚአብሔር አባት ሆይ ይሄ መንፈስን ተካፍሎ ይሄ መንፈስ እንዲነካቸው በኢየሱስ ክርስቶስ ስምና ስልጣን ጌታ እግዚአብሔር አባት ሆይ አንተ አሁን ባሉበት ቦታ ጌታ ሆይ እጅ ይንካቸው በኢየሱስ ክርስቶስ ስምና ስልጣን። ይሄ መንፈስ በኢየሱስ ክርስቶስ ስምና ስልጣን ጌታ ሆይ አንተ ባለበት ቦታ ንካቸው ጌታ እግዚአብሔር አባት ሆይ እናመሰግናለን፣ እንባርካለን ጌታ ሆይ ፓስተርን ስለረዳኸው ጌታ እግዚአብሔር አባት ሆይ አሁንም ተገኝቶ ጌታ ሆይ በቸርቹ ሆኖ እግዚአብሔር አባት ሆይ አንተን እያመለከ ጌታ የአንተን ስራ እየሰራ ነውና ጌታ እግዚአብሔር አባት ሆይ አሁን ባለበት ቦታ ጌታ መንፈስ ቅዱስ ሆይ ያንን ሰፈር በመንፈስ ቅዱስ ኃይል እንድትቆጣጠረው ብዙዎች ወደዛ ቤተክርስቲያን ፈጥነው እንዲመጡ በጌታ በኢየሱስ ክርስቶስ ስምና ስልጣን በሱ ላይ ጌታ እግዚአብሔር አባት ሆይ ብዙ ነገር አስቀምጠሃልና ጌታ እግዚአብሔር አባት ሆይ ይሄንን ማዕድ ፈጥነው ጌታ እግዚአብሔር አባት ሆይ እንዲካፈሉ በኢየሱስ ክርስቶስ ስምና ስልጣን ጌታ ሆይ በዛ ሰፈር ያለውን ማንኛውም አጋንንታዊ activity ሁሉ በኢየሱስ ክርስቶስ ስምና ስልጣን ይፍረስ፣ በኢየሱስ ስም ይፍረስ፣ በጌታ በኢየሱስ ክርስቶስ ስምና ስልጣን መንፈስ ይቆጣጠረው ጌታ እግዚአብሔር።